አቶ አያሌው ፈንቴ እንግዳችን፣ ያው ቀጣዩ ፕሮግራማችን የፕሮፌሰር አስራት ወልደየስን የ25ኛ ዓመት መታሰቢያ በማስመልከት ያቀርብ።
የአንድ ህሊና ጸሎት ብናረግ፣ የህሊና ጸሎት ብናረግ እመርጣለሁ እኔ። ምክንያቱም ብዙ ህዝብ ነው ያጣ ነው። አመሰግናለሁ። ክቡር ፕሮፌሰር አስራት ወልደየስ ከዚህ ዓለም የተለዩበትን 25ኛ ዓመት አስመልክቶ የወጣ መግለጫ። ይህንን መግለጫ ሳወጣ ትህነግና ኦነግ አዲስ አበባ ከመግባታቸው ቀደም ብሎ አሶሳ ውስጥ በኦነግ ከተጨፈጨፉ ከ300 በላይ አማራዎች ጀምሮ እስካሁን ድረስ ያለቁትን ወገኖችን ታሳቢ በማድረግ ነው። ፕሮፌሰርንም በሰላም ትግሉ ሳነሳ በወቅቱ ከሳቸው ጎን ለጎን በትጥቅ ትግሉ በኩል የነበረውን ጀግናው አስማረ ዳኘንና መሰሎቹን እንደ አርበኛና ደራሲ አሰገድ መኮንን ያሉትንም አለማንሳት ንፉግነት ነው። ክቡር ፕሮፌሰር አስራት ወልደየስ የመላው አማራ ሕዝብ ድርጅት ፕሬዚዳንት የዛሬ 25 ዓመት ግንቦት 6 ቀን 1991 ዓ.ም. በፔንሲልቫኒያ ዩኒቨርሲቲ ሆስፒታል ፊላደልፊያ አሜሪካ ሀገር በሕክምና ላይ ቆይተው ከዚህ ዓለም እንደተለዩ ይታወቃል። ፕሮፌሰር አስራት የትህነግና የኦነግ ተገንጣዮች አማራን በማግለል ባካሄዱት በሰኔው 1983 ዓ.ም. ጸረ አማራ ኮንፈረንስ ላይ የአዲስ አበባ ዩኒቨርሲቲ ምሁራን በመረጧቸው መሰረት በመገኘት የኢትዮጵያን ሀገራዊና ሕዝባዊ አንድነት የመናድ ተግባር፣ የኮንፈረንሱ ምንነት፣ የመጣውም የጎሳ ፖለቲካ ገና ከመነሻው ችግር ሊያስከትል እንደሚችል በግልጽ የተናገሩና እንዲሁም ኤርትራ ከኢትዮጵያ እንድትገነጠል የሚፈቅደውን መገንጠልና መሰል አንቀጾች የኢትዮጵያ የወደፊት መተዳደሪያ እንዲሆኑ የሚያረጋግጡትን አንቀጾች የተቃወሙ ብቸኛው የጉባኤው ተሳታፊ ነበሩ። ከዚህ ኮንፈረንስ በኋላም የዩኒቨርሲቲ ምሁራንን በመወከል በተቋቋመው የሽግግር መንግስት በተወካዮች ምክር ቤት አባልነት እንዲሳተፉ ተደጋጋሚ ጥሪ ተደርጎላቸው አልተቀበሉትም። ይህ በዚህ እንዳለ ፕሮፌሰር የኢትዮጵያ አንድነት ድርጅት አቋቁሞ ለመታገል ሀሳብ ላይ በነበሩበት ወቅት አማራው አማራ ሆኖ በመፈጠሩ ብቻ ከሌሎቹ በተለየ ተቆርቋሪ የሌለው የግፍ ጽዋ ቀማሽ የመሆኑ ሪፖርቶች ሲደርሳቸው ሰምተው እንዳልሰሙ ሆነው ማለፍ ባለመቻላቸው በዘርና በጎሳ እየለየ እርስ በርስ የማጫረስ አፍራሽ ፖሊሲን የዘረጋውን ስርዓት ለመታገል ከመሰሎቻቸው ጋር በመምከር በ1984 ዓ.ም. መጀመሪያ ላይ የመላው አማራ ሕዝብ ድርጅትንም መአህድን አቋቁመው በፕሬዝዳንትነት መሩት። ዛሬ ፋኖዎቻችን ሊጥሉት የሚታገሉትን አጥፊያችን የሆነውን ስርዓት ፕሮፌሰር ቀድሞ ነገር የሚገባቸው ስለነበሩ ገና ከመነሻው ጀምሮ ታግለውታል። በወልቃይትና በራያ ከሚደርሰው ግፍ በተጨማሪ ቀደም ሲል በጃራ በነበረው ኢስላሚክ ኦሮሚያ፣ ቀጥሎም በኦሮሞ ነጻ አውጪ ግንባር ኦነግ እና በኦህዴድ አማራው በሐረር፣ ባጉጉ፣ በበደኖ፣ በአረካ፣ በአሰቦት ገዳም፣ በአሩሲና በተለያዩ የአገሪቱ ክፍል መታሰሩ፣ መሰደዱ፣ ሕይወቱ እያለ ዓይኑ ሲጎለጎል፣ ቆዳው ሲገፈፍ፣ ቤት ዘግተው ሲያቃጥሉት፣ ወደ ገደል ሲወረውሩት፣ ስጋውን ቆርጠው ብላው እያሉ ሲያሳቃዩት፣ ሕፃናት ከነ ቤተሰቦቻቸው ሲታረዱ፣ የእርጉዞች ሆድ ተቀዶ ሽሉት ሲጣል፣ የአማራ ልጃገረዶች ሲደፈሩና ተማርከው በባርነት ሲያገለግሉ፣ አብያተ ክርስቲያናትና ሲቃጠሉና ሌሎችም ተዘርዝረው የማያልቁ የዘር ማጥፋት ሰቆቃዎች ሲፈጸሙበት ፕሮፌሰር አስራት ዙሪያ ገባውን በጠላት እንደተከበቡ እያወቁ ችግርና ፈተና ሳይበግራቸው ከፊት ለፊታቸው የተጋረጠውን ግዙፍ ኃይልና አደጋ ከምንም ሳይቆጥሩት በቁርጠኝነት በመቆም በዚህ በቀውጢ ሰዓት ከማንም በፊት ችግሩን አሻግረው አይተው ይህንን እኩይ ስርዓት ያለመታከት በማጋለጥ የአማራው ሕዝብ የሚፈጸምበትን ወንጀል እንዲረዳና እንዲታገል ዓለምም እንዲያውቀው በማድረግ በታላቅ ቆራጥነት ታግለው ዲሞክራሲያዊ ነኝ ባዩን ትህነግን እርቃኑን ማስቀረታቸው አርአያነቱ ምንጊዜም የማይረሳ ነው። ይህንን ተከትሎ ትህነግ ከራሱ ከትግሬ ጀምሮ የተለያዩ ጎሳዎችን ያቀፈውን ኢህዴን የሚባለውን አማራ ጠል ድርጅት አማራን በጨቋኝነት የሚፈርጀውን ብሔራዊ ጭቆና አለ የሚለውን ህገ መንግስት አስታቅፎ ወደ ብአዴን በመቀየር አማራን በመከፋፈልና ጠንካሮቹን ከነ ፕሮፌሰር አስራት ጭምር እየመረጠ በመግደልና በማስገደል ስራ እንዲሰማራ አደገኛ መርዝ መትከል መረጠ። ዛሬ የነቃውና ፋኖ ለህልውናው ቆሞ ድጋፍ ነፍጎ ቢያሳድደውም ያልነቃው አማራ በመተኛቱና ሆድ አደሩ አማራ በሚሊሻ፣ በአድማ ብተና ወዘተ ስም እጀታ ስለሆነው ገና ጠፍቶ አልጠፋም። ዘረኞቹ የፕሮፌሰር እንቅስቃሴ ይበልጥ ስላስደነገጣቸው እግር በእግር ክትትሉን ተያያዙት።
ቀጥሎም ፕሮፌሰር አስራትን ከጎጃም ከመጡ ገበሬዎች ጋር የአድማ ወንጀል ፈጽመሃል በሚል ክስ መስርቶ 2 ዓመት ፈረደባቸው። ደብረ ብርሃን ላይ ሕዝብ የሚቀሰቅስ ንግግር አድርገሃል በሚልም አንድ ሌላ ክስ መስርቶ 3 ዓመት ፈረደባቸው። የጎጃም፣ የጎንደርና የሰሜን ሸዋን ሕዝብ ለአመፅ አዘጋጅተሃል በሚልም በሐሰት ክስ ወንጅሎ በማምጠጫ ዕድሜያቸው ወቅት ከእስር ቤትና ከፍርድ ቤት ምልልስ ባሻገር ለበርካታ በሽታዎች ተዳርገው ሕክምናም እንዳያገኙ ተከልክለው 5 ዓመት አንገላተውና አሰቃይተው በቁመና ከገደሏቸውና እንደማይድኑ ካረጋገጡ በኋላ ተስፋ ለሌለው የይስሙላ ሕክምና ሆስፒታል ገቡ። ነገ ዛሬ ሕይወታቸው ያልፋል በሚል ስጋት ላይ እንዳለን በተሻለ ሕክምና በሚል ወደ አሜሪካ ሄዱ። እኔም አሜሪካ ሄጄ እንዳየኋቸው ምኞቴና ፍላጎቴ ፕሮፌሰር እንዲድኑ፣ ተጨባጭ ሁኔታ ደግሞ እንደማይድኑ እየተሟገቱኝ እርሜን አውጥቼ ተመለስኩ። በ1984 መጀመሪያ ስዊድን ሀገር በመጡበት ወቅት ሳገኛቸው የተጎናጸፍኩትን ደስታ አሜሪካ ሀገር ሄጄ በሐዘን ለውጨው መጣሁ። ብዙም ሳይቆዩም አረፉ። ድርጅቱ መአህድም ፕሮፌሰር አስራት ሲታሰሩ አብሮ ታስሮ፣ ሲያርፉ አብሮ አረፈ። መአህድ አባላትም ሆኑ እኛ ደጋፊዎቹ የሚቃወመን የአማራ ተወላጅ የትየለሌ መሆኑ ጋር ተዳምሮ ንቃተ ሕሊናችን ጉራማይሌ በመሆኑ ሁሉንም ነገር ፕሮፌሰሩ ላይ ጥለን ግብ እንዲያደርሱን በጭፍኑ እንከተል የነበረው እሳቸውን ብቻ በመሆኑ ነው። ብንነቃና ዓላማ ቢኖረን ኖሮ አንዱ ሲታሰር ሌላው እየተተካ ቀጣይነት ያለው ስራ በሰራን ነበር። ስለዚህ ግለሰብን በጭፍን ከመከተል አባዜ ወጥተን በዓላማ ላይ ብቻ ብንመሰረት ትግላችን ውጤታማ ይሆናል። እዚህ ላይ ከፕሮፌሰሩ ትምህርት ሰጭ ንግግሮቻቸው መካከል አንዷን ለናሙና ልጥቀስ። ዛሬ ታላቁ የአማራው ጠላት አማራው ነው። አንዳንድ የደላውና አወቅሁ ባዩ የአማራ ድርጅት በመቋቋሙ አልስማማም እያለ ሲዋልል፣ ሌላው ደግሞ በጠቋሚነት፣ በአሳባቂነት፣ በአድርባይነት፣ በገዳይነት የገዛ ወንድሙን ለዕለት ሆዱ ፍላጎት ሲል ከፍተኛ በደል እያደረሰ ነው። እስካሁን ድረስ የተሰራው ተሰርቷል። ከእንግዲህ ወዲህ ግን እንደነኚህ ያሉትን ጠላትነታቸውን እንዲያውቁ ማድረግና የይሉኝታም ስፍራ የሌለው መሆኑን በጥብቅ ልናሳስብ እንወዳለን። በሌላ በኩል ሌላው የአማራ ክፍል ተኮላሽቶ ተኝቶ በማንቀላፋት ላይ ይገኛል። ይህ ክፍል ቢቃጠልም እንኳ ሊሰማው ስላልቻለና አልነቃም ብሎ ስለቀረ ለው ድል እንደሚባለው አማራው ሲተኛ የሚበላው ጅብ ነው ነበር ያሉት። ይህ ችግር ዛሬም አላከተመም። ብሔር ብሔረሰቦች በራሳቸው ላይ ሲያተኩሩና የተወሰኑት በአማራ ላይ ሲዘምቱበት እነ ፕሮፌሰር አስራት በወቅቱ እድሜያችን ለፈቀደልን ወገኖች የችግሩን አሳሳቢነት በንግግርም በጋዜጣም ሲነግሩን ከኢትዮጵያዊነትና ከኢትዮጵያ አንድነት ማማ አንወርድም ብለን ተኝተን መንቃት አቅቶን ጠላቶች ኢትዮጵያን በጠሩ ቁጥር ኪሳችንን እያራቆጥን በራሳችን ገንዘብ ጠላትን እያደራጀን በተዘዋዋሪ ዘራችንን እያስጨረስን ሰቆቃችንን አራዝመን ኑረናል። አማራው እነ ፕሮፌሰር ያሉትን በወቅቱ ሰምቶ ነቅቶ ተደራጅቶና ቆርጦ ተነስቶ ቢሆን ኖሮ በ33 ዓመት ውስጥ በሚሊዮኖች የሚቆጠር አማራ ሳያልቅብን ስርዓቱን ከተገንጣዮቹ ህገ መንግስትና የዘር ፌዴራሊዝም ጭምር አንኮታኩቶ በመጣል ሰቆቃችንን ባስቆምን ነበር። ዛሬም ቢዘገይም አልመሸም፣ እንወቅበት። ዛሬ ፕሮፌሰር አስራት ቢያልፉም አርማውን አንግበው በአይበገሬነት ሞትን እየሞቱ የሚታገሉ እንደ እንጉዳይ የፈሉና እሳት የላሱ ሚሊዮን ፋኖ አስራቶች መፈጠራቸውና መሳሪያ አንግበው ጠላትን ለመገዳደር መቻላቸው ሊያኮራን ይገባል። ዛሬ ሁላችንም አንጋጠን የምንጠብቀው የክፍላተ ሀገራቱ እዞች የፖለቲካ አመራር ያለው አንድ ጦር መስርተው በአንድ ቆመው ወደ ድል እንዲገሰግሱ፣ እኛ በውጭ የምንገኘው ወገኖች በእውነት ይህ እንዲሳካ ከሆነ የምንፈልገው የመፍትሄው አካል እንጂ አደናቃፊ እንዳንሆን የቤት ስራዎቻችን ምንና ምን ናቸው የሚሉትን መጠቆም መረጥኩ። አንደኛ፣ ህዝቡ ውስጥ ሆኖ ህይወቱን ያስያዘው ፋኖ የትግሉ ብቸኛው ወሳኝ እንደሆነ አምኖ መቀበል። ሁለተኛ፣ ውጭ ሀገር የምንገኘው አማራዎች የፋኖ ደጋፊዎች እንጂ ወሳኝ አለመሆናችንን አምነን መቀበል። ተግባሮቻችን ከገንዘብና ከሎቢ ባሻገር በፋኖዎቹ የምንታዘዛቸው ሌሎች ጉዳዮች ሲኖሩ መተባበር ነው። ሌላውና ትልቁ ውለታ ለፋኖ የምናደርግለት እኛ ራሳችንን እየተሰባሰብን በመወያየት ራሳችንን ማንቃትና አንድነት ለመፍጠር መጣር ነው። ይሄ ነው ቁልፉ። ከነቃን ዛሬ በውጭም በውስጥም ትግል የሚያጓትቱትና ሰቆቃችንን የሚያራዝሙትን አካሄዶች በአጭር መቅጨት እንችላለን። ይህ የትግል ሀሁ ለፋኖ ትግልም ወደፊት መግፋት አስተዋጽኦ ይኖረዋል። በመጨረሻ ለአማራው ህልውናና ለህዝብ አንድነት ቀናኢ የሆነው ሁሉ ፕሮፌሰር አስራት ከዚህ ዓለም የተለዩበትን 25ኛ ዓመት አስመልክቶ በታላቅ ሐዘንና ቁጭት አስቦት እንዲውል እያስታወስን ይህን ዕለት ከአማራው ህልውና መረጋገጥና ከህዝብ አንድነት ተስፋና ድል ጋር አያይዞ የሚከበርበት ወቅት አሁን ባለው የጊዜና የሁኔታ ውስብስብነት ቢዘገይም አይቀሬ መሆኑን ሳናሰምርበት አናልፍም። የዛሬው የፋኖ ትግል ፈርቀዳጅ የሆኑት የሰማዕቱ የአስራት ስራ ሕያው ሆኖ ለዘላለም ይኖራል። ሞኝን እባብ ሁለት ጊዜ ነከሰው እንዳይሆን ከምንም በፊት የአማራው ህልውና ይቅደም። ሞት ለአማራ ጠላቶች። አመሰግናለሁ።
ፕሮፌሰር አስራት ወልደየስና አቶ አያሌው ያው በህይወት በነበሩበት ሰዓት አንዱ የውጪ የዚህ በስዊድን ሀገር የሚኖር የመኢአድ ድጋፍ እንትን ሰብሳቢ ነበረ። ጋሽ አያሌው በደንብ በቅርብ ይተዋወቃሉ። ለዛ ነው በየዓመቱ ብዙ ጊዜ ከሞረሾች ጋር በመቀናጀት ሙት ዓመታቸው በዚህ በስዊድን ደረጃ እንዲታሰብ ሲታሰብ እሱ እሳቸውን የሚያወሱ የህይወት ታሪካቸውን የሚዘክር እንደዚህ አይነት ጽሁፎችን ያቀርባል። እና አጋጣሚ ደግሞ የነገሮች መገጣጠም እኛ ይህንን ፕሮጀክት ስናስብ የእሳቸውም 25ኛ ዓመት የሰማዕትነት የሚታሰብበት ዕለት በመገጣጠሙ በዚህ አጋጣሚ ፕሮግራሙን ከዚህ ጋር አካተነው እንዲቀርብ አድርገናል ማለት ነው።